የሚያወሩትን አምጥቼ አል post ም የእነሱ ቪዲዮ። ስለዚህ እነሱ እድገት ደስ ይለናል ብላችሁ ካሰባችሁ እዛው ማለት ነው ቪዲዮ እያያችሁ ራሱ ማለት ነው ዋትሳፕ ካለ 3 8 9 ያደርጋችሁ ማለት ነው ጓደኞቹ share ያደርጉ። እነሱ
ዩቱብ ላይ ግማሹ ማለት ነው ግማሹ ሙሉን እየፖሰቱ ነው። በእናትሽ የእነሱ ሙሉ
ቪዲዮ እያያችሁ ማለት ነው ዋትሳፕ ላይ share ያደርጉ። ዋትሳፕ ላይ ማለት ነው ጓደኞቹ ሁላችሁ ማለት ነው group ላይ ደግሞ
ልንገርሽ፣ ያልተረዳሽ ነገር አለ እዚህ ጋር አንድ ነገር ላውራ። እዚህ ጋር ጫና አድርጌ አንድ ነገር ያልተረዳሽ ነገር አለ። ሀይሚ ዩቱብ ተብሎ የተከፈተው ልጆቹ subscribe አድርጎ ሙሉ ቪዲዮ መጥቶ እዛ ቤት ነው የተጫነው። አስቢ፣ ይህ የብሩክ ዩቱብ ብሎ የተከፈተው ቤት ሙሉ ቪዲዮ መጥቶ እዛ ቤት ነው የተጫነው። ስለዚህ ልጆቹ share ያደረገው ያለው like ያደረገው ያለው ኮፒ ዩቱብ ነው። ይህ ኮፊ ሀይሚ ናት፣ ኮፊ ብሩክ ነው። እንደዚህ ያደረገው ያለው አሁን የአሁኑ normal ኡ ብሩክ ተጥሏል፣ ታች ነው ያለው። ማንም ሰው አያውቅም። እስኪ እይታ ትላንት ቪዲዮ ገብተሽ የቡራ ቪዲዮ
በጣም ወርዷል። እይታው የወረደ ነው። ወላሂ እይታው በጣም የወረደ ነው። ስለዚህ ማንም እንዳትፈስቱ። ማናት ብሬ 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 የኔ ውድ ማለት ነው። አንቺም እያፈሰስሽ ነው እና እንዳትፈስሹ የኔ ውድ፣ አቅሻለሁ፣ አወራሻለሁ ውስጥ ማለት ነው። እንዳታፈስሽ ደግሞ ማለት ነው። ብሩኬና ሃይሚ አንድ ነገር ልንገራችሁ። ብሩኬና ሃይሚ ቪዲዮ like ካደረጋችሁ screenshot እያደረጋችሁ የምትፈስቱት ቪዲዮች ማለት ነው። ተረጋጉ እናንተ ማለት ነው። ተረጋጉ። ፋራ
ንገራቸው።
ፋራት እንደዚህ አይነት ደስ አይልም። ለእነሱ ራሱ ማለት ነው ክብር ይኖራችሁ እናንተ ማለት ነው። ክብር ካላችሁ ማለት ነው እነሱ like የምታደርጉት ቪዲዮ እንዳታደርጉ እየፖሰታችሁ ማለት ነው። ፋራ እንዳትሆኑ። ስለዚህ እንዳታደርጉ እንደዚህ አይነት ነገር ፋራ ነገር እንዳታደርጉ። ደግሞ ቪዲዮ ማለት ነው ቪዲዮ እያያችሁ group ካላችሁ group ላይ አንድ ሰው ቪዲዮ እነሱ ዛሬ የለቀቱትን ቪዲዮ share ካደረገ እሱን እያያችሁ ዝም እንዳትሉ። እናንተም ላይ group ላይ እንደገና እንደገና share ያደርጉ። እናንተ ድርሻ ማለት ነው። Group ላይ ለምሳሌ 20 30 ሰው ካለ 20 30 ሰው share share ያደርጉ። ከዛ በኋላ እንትን ይሆናል ማለት ነው። Share ኡ እንትን ሲያደርግ ጊዜው እይታው ይጨምራል። ስለዚህ ሁላችሁም share share እያደረጋችሁ ቪዲዮ እዩ ማለት ፈልጋለሁ። ደግሞ ማለት ነው ዛሬ ደስ የሚል ቪዲዮ ነው። ሀይሚ ፈጣሪ ይማራት የኔ ውድ ማለት ነው። ያስፈልጋታል። ምንድነው እንትኑ እና ፈጣሪ ይማራት። አወሩ።
ሀዩ ማለት ነው። አወራለሁ ያልሽው ነገር አለ አወሪ።
አወራለሁ ያልኩት የኔ ውድ ያው ሀይሚ ባወራችበት በአማርኛ ምናምን ባለችው እና ያው ይኸው በእነሱ እዚህ እየቆራረጡ በሚያመጡት ቪዲዮ ነው። መድከም ካስፈለገ እሷ ባወራችው እንዴት ነው ይችላል እና ምን ለማለት ፈልጌ ነው፣ በመጀመሪያ አማርኛ የብሩክና የሀይሚ ገዳፊዎች አማርኛ አይችሉም ዝም ብሎ ምናምን ብለው ለሚሰሩት እውነት ልንገራችሁ እነሱ ዝም ብለው ነው። ለምን እኛ እዚህ ጋር የተሰበሰብነው አማርኛ ቋንቋ ልናበላልጥ አይደለም። አንድ ኢትዮጵያዊ በመሆን የእነሱን ደስታ ብቻ ፈልገን ነው ማለት አማርኛ ምናምን ምናምን በቋንቋ እንትን ብለን አይደለም። እኛ የእነሱን ደስታ ብቻ አንድ ኢትዮጵያዊ ሆነን የእነሱን ደስታ ስለምንፈልግ የእነሱን ማደግ ብቻ ነው የምንፈልገው። እኛ እንደዚህ ስለወሬ ምናምን ፈልገን አይደለም። እኛ የምንፈልገው ሀይሚና ምን ደረሱ፣ ትልቅ ደረጃ ደረሱ፣ ምን ደረሱ፣ subscribe ኣቸው አደገ አላደገ እያልን የእነሱን ደስታ የምንፈልግ ሰዎች ነን ማለት ነው። እዚህ ጋር ደግሞ live ላይ ገብተን የምናወራው ስራ ፈት አይደለም ማለት ስራ ፈት ሆነን ወይም ዝም ብለን ስለእነሱ መጥፎ ነገር ለማውራት ፈልገን አይደለም። እኛ በጣም ስራ ያለብን ሰዎች ነን። ነገር ግን እኛ የእነሱን ደስታ ስለምንፈልግ ብዙ ጊዜ ያሳስበናል። እኛ የምናስበው ስራችንና ስራችንንና የእነሱን ማደግና አለማደግ፣ ምን ደረሱ፣ like ታየላቸው ወይ፣ like አለው ወይ፣ share አለው ወይ፣ view አለው ወይ እያልን ስለነሱ ነው የምናስበው። ማለት እኛ የሰው ደስታ የሚያስደስተን ሰዎች ነን። እንደ ማንኛውም ሰው የወሬ ሱስ ይዞን live ላይ ቁጭ ብለን ስለሌላ ነገር ዝም ብለን እያዘበዝብን ምን አረጉ እንደዚህ አረጉ እያልን አይደለም። ምክንያቱም እኛ በጣም ስራ ያለብን ሰዎች ነን። ነገር ግን ስራችንን ጠንቅቀን እየሰራን ራሳችንን ሆነን ስራችንን እየሰራን ደግሞ ባለን ሰዓት የሀይሚና የብሩኬን ነገር እያሰብን በልባችን እነሱ ትልቅ ደረጃ ደርሰው ማየት ስለምንፈልግ ማለት ነው። የእነሱን ነገር ብቻ ነው የምናስበው። ስራችንና እነሱ ነው እኛ ሀሳባችን። እኛ በጣም ትልቅ ቦታ አለን ለእነሱ ማለት ነው። ለወሬ ሱስ ይዞን አይደለም፣ ለምንም ይዞን አይደለም። ግን እኛ ነገር ግን ከልብ ነው የምንወዳቸው። ከልባችን ስለሆነ የምንወዳቸው ትልቅ ደረጃ ደርሰው የማየት ፍላጎት አለን ማለት ነው። አንዳንድ ዘባራቂዎች ዝም ብላችሁ ትዘባርቃላችሁ። ምንም እነሱ ደግሞ ሀይምዬ ደግሞ የምትሳደቡ ማለት ነው እዚህ live እየከፈታችሁ ዩቱብ ላይ እየሄዳችሁ የምትሳደቡ እሷም ማለት ነው። እኔ የምነግራችሁ ነገር ዛሬም ነገም ቢሆን ማለት ነው ሀይሚን ማንም ሊደፍር አይችልም። እሷ ትንሽ ልጅ ነች፣ ህፃን ልጅ ነች። ነገር ግን በዚህ እድሜዋ smart የሆነ ቅንጭላት ያላት ልዩ ሴት ናት ማለት ነው። ከኢትዮጵያ ሴት የኢትዮጵያ እዛም አላችሁ ኢትዮጵያ አላችሁ የትም አላችሁ
እዚህ ጋር ቆይ አዩ አዩ፣ እዚህ ጋር አንድ ነገር ልንገር። ሰው ከተኛ በኋላ ከኢትዮጵያ 8 ሰዓት ላይ ገብታችሁ የወንድሟ ደጋፊ ሆናችሁ እህቷ የምትሳደቡ ጤነኛ ናችሁ ግን?
አዎ ቆይ።
ጤነኛ ናችሁ ግን?
እና ማለት ነው
በጣም በጣም ነው የምትገርሙ። በጣም።
ሰው ከተኛ በኋላ ሁሉም እየተወ እያለፈ የሰው ወንድም ወዳችሁ የሰው እህት እንጠላል። ይሄ የዘቀጠ አስተሳሰብ ነው ማለት ነው። ምክንያቱም ሰውን መጥላት እስከ ሁለ ነገሩ ነው። አንድን ሰው መጥላት እስከ ሁለ ነገሩ ነው ማለት እሷን ጠልታችሁ ወንድሙ ወዳችሁ ወይም ደግሞ ወንድም ወዳችሁ እህት ጠልታችሁ የማይሆን ነገር ስለሆነ ይህን የምነግራችሁ ነገር ይሄ የዘቀጠ አስተሳሰብ ነው ማለት ነው። እና ደግሞ እኔ የምናገረው ነገር ቢኖር ሀይሚን ማንም የሚያክል ሰው የለም። ነገም ዛሬም የምትቀኑም የሚያንጨረጭራችሁም በቃ ትችሉታላችሁ፣ እየመረራችሁ ትውጡታላችሁ እንጂ ሀይሚዬን በአስተሳሰብ የሚሆን በቁም ነገርነት የሚሆን በምንም ነገር ይሁን ማንም ሊያክላት አይችልም። ለምን የትም ሴት አንጡልኝ፣ የትም ያለ ሴት ደርድራችሁ አንጡልኝ። የኢትዮጵያ አርቲስት ብትሉ ራሱ ማለት ነው እሷን የሚያክል ሴት የለም። እነሱ አርቲስት ስለሆኑ አይደለም። ምንም ሀይሚን የሚያክል ሴት የለም። እውነቴን ነው የምነግራችሁ። ወላሂ እየመረራችሁ
እባክሽ ብሩክን የሚያክል ወንድ የለም። ራሱ ጨምሪው፣ አዎ ጨምሪው እዛ ላይ።
እና ማለት ነው
ማለት ነው።
Mute አድርጉ በእናታችሁ፣ ሀሳቤን አታስጠፉ። እና ማለት ነው ማንም ሴት እኔ ሁልጊዜ ተናግሬ ዝርዝሬ ዝርዝሬ ተናግሬ ያለሁ ሀይሚን ሊያክል የሚችል ሴት የለም በፍጹም። ይህን ዋጡት፣ እየመረራችሁ የምጠሏት ሰዎች ማለት ነው። የምቀኑባት ሰዎች ቻሉት፣ ዋጡት። ከተቃጠላችሁ ለጨጓራችሁ ወተት ጠጡ።
አንቺ ለምን ቀጠነች ለምን ቀጠነች እያሉ
ከተቃጠሉ ወተት ለምንድን ነው የሚጠጡት? ክሎረክስ ነው እንጂ ጨምሩ እንጂ ክሎረክስ ጠጡ። ክሎረክስ ወተት
ማለት ነው። ካወራችሁ ሀሳቤ ይጠፋል። ወላ ለአዚም እናንተ ካወራችሁ ሀሳቤ ይጠፋል። እና ማለት ነው ቀጠነች ምናምን ሀይሚ ከሳች እያላችሁ ቪዲዮ የምትሰሩ ሴቶች ማለት ነው፣ ሰዎች ማለት ነው፣ እናንተ ማለት ነው እናንተ ባላችሁ እንኳ እኮ ሊያሽከረክራችሁ አይችላችሁም ማለት ነው። ምንድን ነው የእሷ እኮ ጅስም በጣም የሚያምር ጅስም ናት፣ አንፈልግም። ሲቀጥል ደግሞ ማለት ነው ሀይሚ ገና ሕፃን ልጅ ስለሆነች በዚህ እድሜ
አልጊ አንቺ ማለት ነው ማዳም ውሃ ተሸክሞ ተሸክሞ አይ 10 ዓመት የተቀመጠው ማለት ነው እግሩ ተሰብሮ አልጋ ላይ የተቀመጠ ሰው ነው እንደዛ የሚኖረው። ምን ነካሽ አንቺ? ጨምሪ።
አታስቁ በእናታችሁ ወላሂ ስሙ ማለት ነው። ስለ ሀይሚ እኮ የሚያወራው ሰው ማለት ነው ስለ ሀይሚ ቀጠነች ከሳች እያሉ የሚያወሩት እኮ ማለት ነው እነሱ ማለት ነው በርሚል በርሚል የሚያህል ጅስም ስለተሸከሙ ነው። ቦርጫቸውን ራሱ ማንሳት ያቃታቸው ሴቶች ናቸው መሆናችሁ ነው። ሀይሚ እኮ ቅጥነቷ ሸበላ ቁመቷ ሀይሚ ብሩኬ እኮ የኔ ጠንበለል ብሎ አውጥቶላታል። አይሰሙም እንዴ ሽንጧ። እሷ ህፃን ላይ ናት። ገባችሁ? ህፃን ስለሆነች ማለት ነው ገና ነው እድሜዋ። በዚህ እድሜዋ ይሄ ጅስም እንደዚህ ያማረ ገና ትልቅ እያደገች ስትሄድ እድሜዋ እየጨመረ ምን አይነት ቅርጽ እንዲያላት እኮ ሲያውቁ ነው በቅናት እያበዱ እኮ ነው ብዙ የሚያወሩት።
ወላሂ ሀዘም ቅርጹ እንዳይወጣ ራሱ ትበቃለች፣ ትበቋለች። እንደዚህ በቃ ታምራለች ልጅቷን። የምን ቅርጽ አያስፈልግም ለሷ።
እሷ ሲጀምር ማለት ነው
ታውራ በጊዜ
ፈጣሪ እነዚህ ሀሳቤን አስጠፍተው የምር ማለት ነው ሀሳቤን አስጠፍታችሁ እንዲሁ ብዙ ወር የነበረ ግማሹ ይኸው ጠፍቶብኛል። እኔ ሰው በመሀል ሲገባ ይጠፋብኛል እና ማለት ነው። ለማንኛውም የመጣ የመጣልኝን ላውራ። ሀይሚ በጣም የሚያምር ሰውነት ቅርጽ ጅስም ነው ያላት። በቃ አያስፈልጋትም ለሷ ውፍረት። ለዛም ነው ባሏ እንደፈለገች ብሩክ ሸጋ የሚያሽከረክራት። ይሄኔ ቀናችሁ፣ በቃ ቀናችሁ። የምር እንዴት እንደሚያሽከረክራት ራሱ እንዴት እንደሚወዳት እንደምትመቸው ያኔ so ቅናት እያንገበገባችሁ ቀጠነች፣ ከሳች፣ ሩዝ ቀንሱ ቀንሱ፣ 30 ሩዝ እየቆጠራችሁ ታዲያ እንደኛ ካልሆነ ነው እንዴ ምን ታረጉት? አሁን ይሄ ጅስም ምን ይወጣለታል? ምን ይወጣለታል ነው ጥያቄ። ይቺ ንግስት አሁን ከዚች ምን ይወጣላታል? So የእሷ ጅስም እሱ ብሩኬም አይፈልግም መወፈሯን፣ እሷም አትፈልግም፣ እኛም አንፈልግም። ለምን ምርጥ ሰውነት ነው ያላት ማለት ነው። ገባችሁ? ስለዚህ መቅናት አያስፈልገውም። እባካችሁ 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 ከዚች ንግስትና ከንጉሱ ላይ ውረዱ ውረዱ። እነሱ ስለ እነሱ ማውራት እንጂ መሆን አይቻልም በጭራሽ። Oh my God, oh my God። ስለ እነሱ እኮ ማውራት ብቻ ነው እንጂ መሆን ምንም አይቻልም።
ምንም በፍጹም 30 ጊዜ ሰክራችሁ ስትሰክሩ ትቀራላችሁ እንጂ ማለት ነው። አትችሉም፣ አትችሉም። የምሬን ነው የምላችሁ። ሲቀጥል አሁን የመጨረሻ የምናገረው ነገር ስለነሱ፣ ስለ ሀይሚና ብሩኬ፣ ስለ ንጉሱና ንግስቷ አውርቼ አውርቼ ቃላት ለነሱ የለኝም ማለት ነው። እኛ የእነሱ መቀየር ነው የምንፈልገው። የምታውቁት ነገር አንድ አንድ ቀናተኞች የምር እኛ እነሱ ትልቅ ደረጃ
እባክሽ አዩ እሷ ዛሬ የለበሰችው ማለት ነው። ዛሬ ራሷ የለበሰችው ድሪ ማለት ነው። ወላሂ ሀዘን በጣም ብዙ ብር ነው። እኔ እንትን አድርጌ ማለት ነው search አድርጌ ጉግል ላይ ነው ያየሁት ማለት ነው። በጣም ብዙ ብር ነው ያወጣችው እዛ ማለት ነው። እውነቴ ነው። አዎ አንቺ እየተቃጠሉ ነው እኮ፣ እየተቃጠሉ ነው በጣም ማለት ነው። ይቃጠሉ። አዎ ጨምሪ እዛ ላይ አዎ።
እነሱ ማለት ነው።
እንደዚህ አይነት ልብስ ሲለብሱ ማለት ነው እናቶች እኮ ነው የሚመስሉ። እሷ ምን እንደሆነ የምትመስለው አይታችኋል? ንግስት። አዎ
ቆይ ቆይ፣ ሀይሚ እኮ ልንገራችሁ ለምን እንደሚናደዱባት ግን ታውቃላችሁ? ሀይሚ እኮ ኬሻ ብትለብስ ራሱ ማለት ነው ስለሚያምርባት ይቀናሉ።
ሀይሚ በነገራችን ላይ እኔም ገብቼ አይቻለሁ search አድርጌ፣ አንቺ ግን የተፈተሽው
እና ማለት ነው አንድ
Searching ጉግል search አድርጌ ማለት ነው። እቺ ልጅ ማለት ነው ከባድ ልጅ ስለሆነች ዝም ብላ ድሬ ምናምን አትለብስም ብዬ ማለት ነው አስቤ ገባው። Searching አድርጌ ማለት ነው ሲያየው አንቺ በጣም ማለት ነው ዶላር በጣም ከባድ ብር ነው። ወይኔ ፈጣሪ፣ አንቺ እውነት ንግስት ነት ብዬ እቺ አንቺ ሀይሚ ዛሬ የለበሰችው ልብስ ማለት ነው። ትላንትና አንዳንድ እርኩሶች ማለት ነው፣ ሽማግሌዎች ማለት ነው፣ እስረኛ አልጋ እስረኛ ሆኑ የሆኑ መዳም ማለት ነው፣ እግር ተሰብሮ ማለት ነው እንትን እየሸከሙ እየሸከሙ እና እነኚህ ሰዎች እያወሩ ነበር፣ የማታ ልጅን እየሰደቧት ነበሩ። ስለዚህ እቺ እቿ እየለበሰችው ልብስ ምን አይነት ነው እስቲ ልየው ብዬ searching አድርጌ ሳየው ወላሂ ሀዘን በጣም ብዙ ብር ነው ዶላሩ ማለት ነው። በጣም ከባድ ነው። ሙስጠፋ ሾይ ሾይ። ስለዚህ
ያንቺ ሙስጠፋ መቼም አይጠፋም። ያንቺ ሙስጠፋ መቼም አይጠፋም። አድርጌ ያየው አብርሽ ነው።
ሰወዳችሁ ይኸውልሽ አንድ ነገር ልናገርና እንዲወጣ ማለት ነው። ይኸው እኔ በጣም ሳወራ እውነት ስለ ሀይሚና ስለ ብሩኬን የሆነ ነገር ስሰማ በጣም ስለምናደድ እኔ ይህን ሰሞን ወላሂ ለአዚም ማላዎቻችሁ ልቤ
እሱ መልካምነቱ አንቺ ባትናገር ሁሉ ሰው ያውቃል። ዛሬ እኔ ማለት የሚፈልገው የእነሱ ቪዲዮ አምጥቶ ዩቱብ ላይ ሙሉ የራሱ ቤት የሚፖስተው ሰው እሱ ነው።
ስለ ቪዲዮ ስለ ቪዲዮ ማለት ነው። ቆይ እኔ የእውነቴን ስነግራችሁ ማለት ነው የጨረቃ family ዎች እናንተ ጀግና ይበገሬ ናቸው። ምክንያቱም በተግባርም እየታየ ነው። ምክንያቱም ዛሬ የተንቢ ተብዬዋ ያወራችው አሁን ስለነሱ አርፋ እንደዛ ተንቀጥቅጣ ያወራችው የጨረቃ family ጀግንነቱን ስላሳየ ፈርታ ነው። ሰው እንንገራችሁ አሁን ማለት ነው ዩቱብ ላይ እኔም አይቻለሁ። ትክክለኛ በሀይሚ ስም የተከፈተ፣ በብሩኬም ስም የተከፈተ፣ በሁለታቸው የእነሱን ቪዲዮ የሚጭኑ ሰዎች አሉ። እንደገና በቲክቶክ ደግሞ በድምፅ ለሚያመጡ ምንድን ነው መልእክቴ አሁን?